በቤተክርስቲያን ጉዳይ ብዙ ስራ ይሰራል፣ ብዙ ይጮኋል። ያው ይቆጣል፣ ይናደዳል፣ ይቃጠላል። ህመምተኛም ነው። ወንድማችንን ጠይቁት። ወንድሜን መጠየቅ እኔን እንደመጠየቅ ሶስት ቀርበው ነበርና ይግባኝ ብለው ተቀጥሮ ነበረ ትላንትና። ከዛ ትላንትናው ደግሞ ለዛሬ ነበረ እና ዛሬ ውሳኔ ይሰጣል ብለን ጠብቀን ነበር። ኢሉሚናንቲ የሚባልም ክፍል አለ እዛው አንደኛው ክፍል።
እሺ፣ አመሰግናለሁ መምህሬ። እንግዲህ ዛሬ ነጋሽ ትንሽ የጤና እክል ገጥሞታል፣ ወደ ሆስፒታል ሄዷል።
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰንብታችኋል? ይህ ነጋሽ ሚዲያ ነው። አጋራችን ወንድማችን ለጥቂት ጊዜ ለሱባኤ አንድም እስር ቤት ስላለ የእሱን ቦታ በመተካት አብሮነታችንን ለማረጋገጥ እዚህ ተከስተናል። ጋዜጠኛ ትዕግስት አስቻለው አብራኛለች። ስለ ወቅታዊ ጉዳይ ነጋሽን በተመለከተ የምንነጋገረው ይሆናልና ይህ ሀሳብ ለሌሎች እንዲዳረስ share እንጂ ሸር ስለማያስፈልግ share፣ like፣ subscribe በማድረግ አብሮነትዎን ያጠናክሩ። መልካም ቆይታ ይሁንልዎት። ቲጂ እንኳን ደህና መጣሽ።
እንኳን ደህና መጣን። ሁለታችንም ቤታችንን ለቀን።
ያው አጋር ድርጅት ነውና እህት ኩባንያ ይባላል አይደለ? ለዛ ነው ለወንድማችን ድምፅ መሆን ይጠበቅብናል። ነጋሽ፣ ጋዜጠኛ ነጋሽ በዳዳ ማን ነው የሚለውንም መግለጥ ይጠበቅብናል እና በዛ ዙሪያ ላይ እንደውም የፍርድ ቤቱም ተከታታይ ቆይታዎች ምን ይመስላሉ፣ እሱ አሁንም ያለበት የጤና ሁኔታስ እንዴት ነው የሚለውን ትንሽ ወግ ብንይዝ ብዬ ነው።
እሺ መምህር፣ በጣም አመሰግናለሁ። ያው በዚህ በኩል እርስዎ ነው ብዙ ጥያቄዎች የሚቀርቡሎት ብዬ አስባለሁኝ። በጣም የጠለቀ ጥብቅ ወዳጅነት እንዳላችሁ አውቃለሁ። በጣም ከሚያከብሩት ሰዎች መካከል ግንባር ቀደሙ እንደሆነም አውቃለሁ። ስለ ኢትዮጵያዊነት በሚያደርጉት ከፍተኛ የሆነ ተጋድሎ ውስጥ የነጋሽ ሚና ቀላል አይደለም። ይህንን ነገር አውጥተው በተለይ ደግሞ በታሰሩበት ወቅት ከምን ጊዜውም በተሻለ ደግሞ ድምፅ የሆነበት ጊዜ እንደሆነም ብዙዎቻችን እናስታውሳለን። ነጋሽ ያው በጣም በርቱዕ አንደበትነቱ ይታወቃል። ለቤተ ክርስቲያን ድምፅ ከሚሆኑ ሰዎችም ውስጥ አንዱ ነው። ወደኋላ የሚለው ነገር የለም። ያመነበትን ነገር በድፍረት የሚናገር ጋዜጠኛ ነው ማለት ነው። ከእርስዎ ጋር ግን መቼ ነው የተዋወቁት መምህር?
መልካም ቆይቷል። ዛሚ እየሰራ ባለበት ሰዓት ነው የተዋወቅነው እና በዛን ወቅት አንዳንድ ፈተናዎች እኔ ጋ መጥተውብኝ ነበርና አጠገቤ ነው በመቆም አይዞህ ብሎ ሲያበረታኝ ነበረ። ከዛም ስለ ኢትዮጵያ ዝም አንልምን ስናቋቁምም አብሮ ነበር። እንትኑንም VCD ውንም በምሰራበትም ሰዓት አብሮን የነበረ ሰው ነው። እና ነጋሽ ማለት ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር መስራችና ሰብሳቢ ነው። እኔ ፕሬዝዳንት ነኝ፣ እሱ ሰብሳቢ ነው። በጣም የእሱ quality የምትዩ ግብረ ሰዶምን በመቃወም ደረጃ ማንም ያልደፈረውን፣ እርግጠኛ ሆኜ የምነግርሽ ማንም ያልደፈረውን ስራ የደፈረ እሱ ነው። ናሁ ላይ ስለ ግብረ ሰዶም አስከፊነት እኔም መጥቶ interview ጠይቀኝ ነበር። ኢቢኤስ ላይ የኔ interview ዎች እንዳይቀርቡ ተደርጎ እስካሁን ታግዷል። ፕራይም ቴሌቪዥን ላይ እኔን በዚህ ጉዳይ ላይ አቅርቦ interview ያደረገ ነው። ዩቲዩብም ሳይከፍት በ mainstream ሚዲያዎች ላይ ሁሉ ወጥቶ አስከፊነቱን ትውልዱ እንዲድን ከመስራቱም በላይ እዛው ውስጥ ሆኖ እስካሁን በሰብሳቢነት ስራ እየሰራ ያለ ሰው ነው እና ባህልን የሚወድ ሰው ነው። ታሪክን የሚወድ ሰው ነው። ማንነት ያለው ሰው ነው። በአጠቃላይ ማንነት ያለው ሰው ነው እና ለሀገር ትልቅ ዋጋ ከፍሏል። ምናልባት የግብረ ሰዶምን አስከፊነት በሀገራችን ብዙ ትኩረት ላይሰጠው ይችላል። ግን እሱ የከፈለው ዋጋ ከዛ ህይወት ውስጥ ከአስከፊ ህይወት ውስጥ እንዲወጡ ለማድረግ፣ ራሳቸውን የሚችሉበትን መንገድ ለማመቻቸት ብዙ ብዙውን በኃላፊነት ገብቶ እየሰራ አሁንም ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር ሰብሳቢ ነው። ስለዚህ እንደ ማህበርም እንዲፈታልን ሰብሳቢያችን ይፈታልን የሚል ጥያቄ አለን። በሌላ መልኩ ደግሞ ሰገል ዘኢትዮጵያ የሚል ታሪክ፣ ባህል፣ ፍልስፍና ላይ የሚሰራ ማህበር አለን። ኢትዮጵያዊነት ላይ ትውልድ ላይ መስራት አለብን ብሎ የተነሳ ጠንካራ ምሁራን ያሉበት እንደነ ዶክተር ሮዳስ ታደሰ መጋቢ ሐዲስ፣ እንደ ሳይንቲስት ዶክተር ጌትነት ፈለቀ፣ ጋዜጠኛ ደራሲና የታሪክ ተመራማሪ ጥበቡ በለጠ፣ ምሁሩ የህግ ባለሙያ መልካሙ ኦጎ እነሱ ባሉበት ውስጥ እሱም ነጋሽም አንዱ የኛ የአባል ነው። የዛ የቦርዱ ሰብሳቢ እኔ ነኝና በኮሚቴነት ደረጃ በጋራ የምንሰራቸው ስራዎች አሉ። ሌላው የሚያገናኘን ሃይማኖታዊ ጉዳይ ነው። ለኦርቶዶክስ ሃይማኖት ግንባር ቀደም የሚሰጥ ነው እና ዘረኝነትን የሚቃወም ነው። በዘር ጉዳይ ቢሆን ኖሮ ብዙ ደረጃ መድረስ ይችላል። እና ያንን በመቃወም ኢትዮጵያዊነትን አጉልቶ የሚያሳይ ነው እና በቤተክርስቲያን ጉዳይ ብዙ ስራ ይሰራል፣ ብዙ ይጮሃል፣ ያው ይቆጣል፣ ይናደዳል፣ ይቃጠላል። ህመምተኛም ነው እንግዲህ ነጋሽ የጤና ጉዳይ በተለይ ደም ግፊቱ እና የተለያዩም ነገሮች ህመም አለበት እና ከዚህ በፊትም አንዴ ሆስፒታል emergency በሄደበት ሰዓት እኔ ነበርኩ እንድመጣ የደረስኩለት እዚህ ኮሪያን ሆስፒታል እንትን ባለበት ሰዓት እና የጤናውም ጉዳይ በጣም አሳሳቢ ነው። ይሄ ዩቲዩብ ደግሞ የሚያቃጥል ነው የሚያናድድ ነው እንጂ የሚያስደስት አይደለም። የምትሰሚው ነገር የምታዪው ነገር ሀገሪቷ ላይ የሚደረገው ነገር ከባድ ስለሆነ ዩቲዩብ ላይ ከሆንሽ ጤነኛ ትሆኛለሽ ብሎ ማሰብ ምናልባት ግድ የለሽ ካልሆንሽ በስተቀር እውነትን ይዘሽ ከተሟገትሽ ጤነኛ መሆን አትችይም። እና የታሰረበት ምክንያት በራሱ ለእኔ በጣም የሚያሳዝን ሳይሆን የሚያሳፍር ነው። ህግ ስለያዘው ብዙ እዛ ላይ መግባት አልፈልግም። ግን ኢትዮጵያ ላይ መታሰር የሚገባቸው ሰዎች አሳሳሪ እየሆኑ ተቸግረናል። ገባሽ? መታሰር ነበረበት እከሌ ብለሽ የምትይው ሰው ጭራሽ ደረቱን ነፍቶ የሚሄድበት ሁኔታ መሆኑ አግባብነት የሌለው ጉዳይ ነው። እንግዲህ ያው ሰሞኑንም ስንከታተል ነበረ ከመጀመሪያው ጀምሮ ፍርድ ቤትም አራዳ ላይ ሄደን ነበር፣ ተገኝተን ነበር እና እዛም ላይ የ7 ቀን ቀጠሮ ነበር። ከ14 ቀን ጥየቃ ዳኛው 7 ቀን ነበር የሰጡት። የእኛ ልጅ የህግ ባለሙያዎቹ ጠበቆቹ ሶስት ቀርበው ነበር እና ይግባኝ ብለው ተቀጥሮ ነበረ ለትላንትና። ከዛ ትላንትናው ደግሞ ለዛሬ ነበረ እና ዛሬ ውሳኔ ይሰጣል ብለን ጠብቀን ነበር። ፌዴራል ሀሳብ ይስጥበት የሚል ነው የመጣውና ያው መልስ ጥሩ መልስ እናገኛለን ብለን እንጠብቃለን። ነገር ግን ለምንድን ነው ህዝቡ ዝም የሚለው? ድምፅ ሊሆነው ይገባል። ነጋሽ ለብዙ ገዳማቶች ጮኋል፣ ብዙ በረሃ ውስጥ ሄዷል፣ ከብዙ አደጋዎች ተርፏል። እኛ ጋር ምን አይነት ችግር አለ መሰለኝ፣ ስትታሰሪ ማትወጪ ይመስላችኋል፣ የምትበሰብሽ ይመስላችኋል። ዛሬ እኔን ሳይሆን አንገታቸውን የሚደፉ ብዙዎች አሉ። ስልክ ስደውልላቸው የሚጨነቁ ብዙዎች አሉ። ገባሽ? ለምንድን ነው? መጽሐፍ ቅዱሳዊ እኮ ነው። ብታሰር ጠይቃችሁኛል አይደል የሚለው መጽሐፍ። ይህ እኮ መጽሐፍ ቅዱሳዊ ነው። እና ጌታችን ለፍርድ ሲመጣ የሚጠይቀን ጥያቄዎች እነዚህ ነው። ብራብ አብልታችሁኛል፣ ብታመም ያለ ከሚጠይቀን ጥያቄዎች ውስጥ አንዱ ብታሰር ጎብኝታችሁኛል፣ ጠይቃችሁኛል ነው። እና የታሰረን መጠየቅ ሃይማኖታዊ ውዴታ ሳይሆን ግዴታ ነው። እና ይህ ጥሩ አይደለም። ገብቶሻል? የታሰረን ሰው መጎብኘት ቤተሰቡንም እንዲበረታ እንዲጠነክር ማድረግ ነውና አሁንም ለቤተ ክርስቲያኒቷ ነው የቆመው ነጋሽ፣ ለሀገር ነው የቆመው ነጋሽ። ፖለቲካ እያራመደ አይደለም፣ ወይንም ፖለቲከኛ አይደለም እኔ እስከማውቀው ድረስ። ስለዚህ ይሄንን ሁሉም ሰው ሊጠይቀው፣ ሊጎበኘው፣ አይዞ ሊለው፣ ካጠገቡ ሊሆን ያስፈልጋል። ይህ አጽንኦት የሚሰጥበት ጉዳይ ነው። ሸረተን አይደለም የገባው፣ ማረሚያ ቤት ነው የገባው። ማረሚያ ቤት የገባው ጉዳይ ደግሞ ለገንዘብ ጥቅም ሳይሆን ስለ እውነት በሚያደርገው ሙግት ነው። ይሄንን ልንረዳ ይገባል ብዬ ነው ማስበውና አገልጋዮችም ሌሎችም አባቶችም ሁሉም ነጋሽን እና ዓላማውን የሚያውቁት ብቻ እኮ አይደለም የማያውቁትም። በነገራችን ላይ በእኔ መታሰር ወቅት በጣም የማልጠብቃቸው እንደዚህ ለእኔ ይቆማሉ ማለላቸው ሰዎች አጠገቤ ቆመው ነበር። በጣም ደግሞ የጠበቅኳቸው ሰዎች ፊታቸውን ሲያዞሩ ነበር። ምክንያቱም ቂሊንጦ ወርዶ እዛው በስብሶ ታሟል፣ በዛው ይሞታል የሚል ሀሳብ ይዘው ነበር። የእግዚአብሔር ሀሳብ ቀላል ስለሆነ ዛሬ ፋይሉ እስኪዘጋ ድረስ ፋይሉ ተዘጋ። ምን ይሁኑ? ገብቶሻል? እንዲህ ሊሆን አይገባምና እኛ ልንረዳዳ፣ ልንደጋገፍ፣ አይዞ ልንል፣ ልንበረታታ ይገባልና ህዝቤን አጽናኑ አደለ? ሰውን ልናጽናና ግድ ይላልና አሁንም በነጋሽ መታሰር ነገ ወጥቶ እዚች ወንበር ላይ ተቀምጦ አገልግሎቱን ይቀጥላል። ነገ ይሄ ሚዲያ ይቀጥላል፣ አይዘጋም። መውጣቱም አይቀር ነው። ምክንያቱም እሱ criminal ወንጀለኛ አይደለም። ወንጀል ተጠርጣሪ እንጂ ወንጀለኛ ብሎ ፍርድ ቤት የፈረደበት ጉዳይ አይደለም። በዋስም በምንም ይወጣል ይሄ ልጅ። ግን እኛ ስናየው አልሰማውም እኮ። አንዳንዱ ደግሞ በቃ ፍርድ ቤት አያስገቡም የሚለውን ይሰማና
እኛ የገባን ሰዎች ባለንበት
መጥቼ ነበር። አታዩማ፣ የሞተ ሰው እንደማይሰማ ሁሉ ማን መጣ ማን አልመጣ የታሰረ በምን ያውቃል? ከሚነገረው ንግግር ውጪ ለህሊናሽ ነው የምታደርጊው፣ አይምሮሽ ነው። ብዙዎች መጥተው ተንገላተው የሚመለሱ እንዳለ ይታወቃልና ያው ቤተሰብ ስለሚባል እንደኛ አይነቱ የሚዲያ ሰው ደግሞ ብዙ ሰው መጥቶ ስለሚጠይቅ ለመግባት ከባድ እንደሆነ እናውቃለን። በሰዎች ለምን አልጠየቁኝም ብለሽ አትፈርጅም። በእኔ ይብቃ፣ እኔ ላይ እንኳን ያልመጣችሁ ሰዎች ወንድማችንን ጠይቁት። ወንድሜን መጠየቅ እኔን እንደ መጠየቅ፣ እኔን እንደ መካስ ነው። በቢሮ ሄዶ መጠየቅ ይቻላል። ምን ጎደለ፣ ምን እናድርግ፣ ከኛስ ምን ይጠበቃል ማለት ያስፈልጋልና በዚህ አጋጣሚ ሕግ ፊት የቆሙትን የሕግ ባለሙያዎችን ከልብ እናመሰግናለን። በተከታታይ እየመጡ በነፃ ለወንድማችን መፈታት ጥብቅና የቆሙትን። ሌሎችስ የሕግ ባለሙያዎች የት ነው ያላችሁት እንዴ? ከዚህ በፊት ለስንቱ ነው የቆማችሁት? ፓስተር ቢኒያም ፓስተር በነበረበት ሰዓት ያ ሁሉ ጳጳሳት የቆመው የለ እንዴ? የሚዲያ ሰዎች ስለ ቤተክርስቲያን ስንጮህ ግን የምትሸሹት ለምንድን ነው? ለህሊና እኮ ያስፈልጋል። ቤተክርስቲያን ሰው እንዳላት፣ አገልጋይ ሰው እንዳለው ልናሳይ እኮ ያስፈልጋል። ምንድን ነው ወንጀሉ? ሰው እኮ ገሎ ወይ ክፉ ስራ እንኳን ሰርቶ ህሊናውን ልታድሽለት ነው። ያ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህግ ባለሙያ ሶስት ነው እኔ ጋ የተገኙት። ሶስት። ለምን? አሁንም ወንድሜ ጋ ያሉት ሶስት ናቸው። ለምንድነው ሌሎቹ የማይመጡት? ማማከር እኮ ያስፈልጋል። አቅም ለሌላቸው አንዱ ዓለም የሚባል የህግ ባለሙያ አለና እኛ ማረሚያ ቤት ውስጥ አብሮን ነበር። መጥቶ እሱም ገብቶ ከዛ በኋላ ነው የወጣው። ከወጣ በኋላ በነፃ ለብዙ እዛ እስር ቤት ውስጥ አቅም ለሌላቸው ሰዎች መንግስት ሊያቆም ይችላል፣ ግን የበለጠ እንትን ብሎ የቆመላቸው ሰዎች አሉ። ትልቅ ስራ የሰራ ገብቶሻል። በጎ ማድረግ ለራስ ነው። እኔ ልንገርሽ፣ እዛ በገባንበት ሰዓት እነ ሉልና ረመዳን የሚባሉ፣ ሉል ካቦ ነው፣ ረመዳን ሙስሊም ሆኖ ሃይማኖት የማይለይ ከሁሉ ጋር የሚያስተባብርና እዛ ውስጥ ያሉትን ሰዎች የሰው ፊት እሳት ነው። ከኪሱ በብዙ መቶ ሺህ ብር አውጥቶ ገንዘብ እያስመጣ እየረዳ እንዲፈቱ የሚያደርግ፣ በዋስትና በገንዘብ እጥረት የተከለከሉትን ከሁሉ ጋር በፍቅር። እዛ እስር ቤት ውስጥ እኮ ሸኔውንም ወያኔውንም ታገኛለሽ፣ ፋኖንም ታገኛለሽ። እዛ ግን ልዩነት የለም። ሁሉም አንድ ሆነው በጋራ ሙስሊሙም ለብቻው፣ ክርስቲያኑም ለብቻው፣ ፕሮቴስታንቱም ጸሎት ያደርጋሉ። በጋራ እየበሉ እየተጫወቱ የሚያደርጉበት ነውና በጎ ነገር ነው የሰሩት። በጎ ነገር ሁሌ አብሮሽ ይከተላልና ባለፈው ቂሊንጦ ሄጄ ነበር። ታራሚዎችን አብረውን የነበሩ VIP የነበሩ ከ VIP ውጭም የነበሩ፣ በነገራችን ላይ ኢሉሚናንቲ የሚባልም ክፍል አለ እዛው አንደኛው ክፍል።
ይቺ ሚስጥር ለእኛ አልነገሩንም ነበር።
ኢሉሚናንቲ የምትባለዋ ክፍል ያው ብዙ ጸሎት የማያደርጉ ክፍሎች ናቸው። አንደኛው አራት ክፍል አለ፣ አንደኛው ሶስት ነው። ሶስቱ VIP ነው። ነጋሽ VIP ውስጥ ነው ያለው። ግን የጤናው ጉዳይ ነው እሱ አሁን ያልተስተካከለለት የጤናው ጉዳይ ነው። እሱን ሕክምና እየወሰደ ነው፣ ይስተካከላል ብለን እናስባለን።
ዛሬም ሆስፒታል ገብቶ ነበረ።
አዎ፣ ዛሬም ሆስፒታል፣ በቀደምም እንደዚሁ ነበረና ህዝቡ በጸሎት እንዲያስበው እንፈልጋለን። ብዙ ሰዎች እኔ ጋር እየደወሉ አይዟችሁ እያሉ ናቸውና እዛ ማረሚያ ቤት ውስጥ ሲሄድ ብዙ እኔ ማላቃቸው እነሱ በሚዲያ የሚያውቁኝ ሁሉ ነበሩና ስራ ልንሰራ የሚገባው እንደው ማረሚያ ቤት ውስጥ ነው። ዘመድ የሌላቸው፣ ጠያቂ የሌላቸው፣ ወገን የሌላቸው፣ ማረሚያ ቤት የገባ ሁሉ ጥፋተኛ ነው ማለት አይደለም። በሐሰት ምስክር የገባ ይኖራል። እውነት ይዘሽ ማስረጃ ከሌለሽ ዜሮ ይሆናል። ገብቶሻል? እነዛን አጥተው ማስረጃ አጥተው የተቸገሩ ሰዎች ይኖራሉ። እና እነዛን የምንደግፍበት አንደኛ እንዳልኩሽ ቅድም መጽሐፍ ቅዱሳዊ ነው፣ የቤተክርስቲያን ነው፣ ሰብአዊነትም ስራ ስለሆነ እንደዚህ አይነት ስራዎች ሊሰሩ ይገባልና ዞን 3ም ዞን 1ም ሄጄ ነበርና እንደ ለእኔ ብዙ ዋጋ የከፈለ ጋዜጠኛ አበበ ያረጋል አይነት እዛ ማረሚያ ቤት ውስጥ ነው። አበበ ያረጋል እንግዲህ በብዙ መልኩ ለቤተክርስቲያን ዋጋ የከፈለ ነው። ትልቅ ስራ የሰራ ነው። ሰባኪም ነው። አይናችን ፕሮግራም ላይ ኢቲቪ ላይ ስንት ስራ የሰራ ነው። ገንዘብ በማሰባሰብ የአምቦ ኪዳነ ምሕረትን ለማሰራት ባደረግነው ፕሮግራም ላይ በዋናነት ትልቅ ስራ የሰራ ነው። ስበክ ብትዩ፣ እርዳታ ሰብስብ ብትዩ ፈቃደኛ፣ የጭነት መኪና ላይ ተጭኖ መጥቶ ሚዲያ የደረሰበት ጊዜ አለ። አገልግሎት ሄዶ ለእኔ ደግሞ በጣም ታዛዥ የሆነ ነው አበበ ያረጋልና እዛ ማረሚያ ቤት ስታዩ በጣም ታዝኛለሽ። ብዙ ዋጋ የከፈሉ ለቤተክርስቲያንም ለሀገርም ዋጋ የከፈሉ ሰዎች አሉና ብንጎበኛቸው፣ ማረሚያ ቤት ሄደን ብንጠይቃቸው፣ አይዟቸው ብንል፣ ስንቁንም ብናደርስ፣ እኔ በጣም ከሁሉ በላይ ከስንቁም በላይ እግዚአብሔር ያስፈታ ብንል ትልቅ ነገር ነው እላለሁና ወደ ቀደመው ነገራችን ስንመለስ ጋዜጠኛ ነጋሽ ለሀገሪቷም ለቤተክርስቲያንም ለማህበራትም ለብዙ ነገሮች የከፈለው ዋጋ ቀላል አይደለም። የትኛውም ቦታ ላይ ሲጠራ ጦርነት ባለበት ቦታ ላይ ሁሉ ሄዶ ስራ ሰርቶ የሚመጣ ወንድማችን ነውና ይህንን የቤተክርስቲያናችንን ልጅ ከእስራቱ እንዲፈታ ሁለት ነገር ልንሰራ ይገባል። አንደኛ በጸሎት እናስበው። ለጸሎት እግዚአብሔር ፊት በምንቆምበት ሰዓት እግዚአብሔር እንዲያስበው፣ እመብርሃን እንድትራዳው፣ በዘርፋፋ ቀሚሷ ከመከራ እንድትሰውረው በጸሎት ልናስብ ይገባል። በሁለተኛ ደረጃ ደግሞ አይዞ ብለን ከጎን ልንቆም ድምፅ ልንሆን ይገባል። ድምፅ ለምንድን ነው እርስ በርስ ማንሆነው? ለምንድን ነው አንዳችን አንዳችንን ለክፋት እኮ አይደለም፣ ጦርነት እኮ አይደለም የምናውጀው፣ ግደሉ እንዲቁረጡ አይደለም እያልን ያለ ነው። እኛ እያልን ያለ ነው ምንድን ነው? ወንድማችን እንዲፈታ ድምፅ እንሁነው። ሀገር ላይ ስራ እንደሰራ፣ ቤተክርስቲያን ላይ ስራ እንደሰራ፣ ገዳማት ላይ ስራ እንደሰራ፣ በጎ ነገር ላይ ስራ እንደሰራ፣ ሰብአዊነት ላይ ስራ እንደሰራ፣ የሰብአዊነት ስራ ሲሰራ ጌርጌሴኖን ሲባል ነጋሽ አይቀድምም ወይ? የተለያዩ የሰብአዊነት ስራ ከማህበረ ወይንዬ ጋር በመሆን ዘግቦ እባካችሁ እርዷቸው ከኪሱ እያወጣ አስራቱን ከኪሱ እያወጣ እንደገና እናንተም አድርጉ እያለ በዚህ ሚዲያ ላይ የሰብአዊነት ስራ አልተሰራም ወይ? ይህን ሁሉ የሚሰራውን ልጅ ሲታሰር አይዞ ብሎ ድምፅ መሆን እኔ ምንድን ነው የሚከብደን? እዚህ ይሄን እንዲከብደን የሚያደርገው ሰይጣን ብቻ ነውና እኔ ለወንድማችን ድምፅ እንድንሆነው አገልጋዮችም ሁላችንም ሚዲያዎችም ድምፅ እንድንሆነውና እንድናበረታው ደግሞም እንድንጠይቀው አደራ እላለሁ። እግዚአብሔር ቸር ነው። ታሪክን ቀይሮ በቸርነቱ ወጥቶ ስራዎቹን በተሻለ መልኩ እንደሚሰራ፣ ሞራሉም ጠንካራ ስለሆነ ከዚህ ዞር የሚል አይደለምና እንደሚሰራ ተስፋ እናደርጋለን።
እሺ፣ አመሰግናለሁ መምህሬ። እንግዲህ ዛሬ ነጋሽ ትንሽ የጤና እክል ገጥሞታል፣ ወደ ሆስፒታል ሄዷል። ደህና እንደሚሆን ተስፋ እናደርጋለን። ነገር ግን ብዙ ጊዜ እርስዎም በተደጋጋሚ ሆስፒታል የመሄድ ነገሮች ነበሩ። እርስዎም እንደዚህ አይነት የጤና እክሎች ይገጥሙት ነበር እና ልክ እዛ ስትገቡ አሁን ውጭ ላይ የሚዲያ ሰው ሲኮን ብዙ ሰው ይኖራል፣ የሚደግፍም ይኖራል፣ የሚቃወምም ይኖራል። ብቻ በሰው መከበብ ያን ያህል ብርቅ የሚሆን ጉዳይ አይደለም እና ልክ እዛ እስር ቤት ስትገቡ ግን የሚሰማችሁ ስሜት ምንድን ነው በተለየ የሚለውን ነገር እንደው ከልምዶት አንጻር ቢያካፍሉን ብዬ ነው። አንደኛ ይሄ የጤና እክሉ ራሱ የሚፈጠርበት ራሱን የቻለ ስነ ልቦናዊ ጫና ይኖረዋል ብዬ አስባለሁ እና እስኪ እንደው ይችላል።
ልክ ነሽ። እንግዲህ አንዳንዴ ይዘሽው የምትገቢው በሽታ አለ። በፊት ውጪ ያለሽው ህመም፣ አሁን የስኳሩ ግፊቱ እዛ ነው የመጣው፣ ግን ከዛ በኋላ ጠፍቷል። ብስጭት ነው ግፊትንም ሆነ ስኳሩንም ያባብሰው። ሕክምና በጣም ጥሩ ነው። እዛ ውስጥ ያለው አያያዝ በጣም ጥሩ ነው። ምግብ በቃ እስኪደፋ ድረስ እባካችሁ አትድፉ ብሉ እያልን እስክንለምን ድረስ ነው ምግብ ያለው። የሻወር በጣም አለ፣ ሙቅ ሻወር አለ። እሱ በተለይ አሁን ያለበት ቦታ ላይ ደግሞ ብዙ የተመቻቸ ነው። ለምን ማታ ከመሸም በኋላ በሩ ቢዘጋ መጸዳጃ ቤቱም ሻወሩም ያለበት ክፍል ነው እና ችግር የለውም። ክሊኒክ አለ፣ ወጣ ብሎ ሜክሲኮ ጋር ክሊኒክ አለ፣ ፖሊስ ክሊኒክ። ከባሰም ደግሞ refer ይጻፍና ፖሊስ ሆስፒታል ትታከሚያለሽ። መድኃኒት ራሱ ወረቀት ሰጡሽና እዛው ካለ መድኃኒቱንም በነፃ ነው የሚሰጡሽ። የሕክምና ባለሙያዎቹ በጣም ትሁታን ናቸው። ክሊኒክም ያሉት እዛም ያሉት በጣም ትሁታን ናቸው። መድኃኒት በየቀኑ ማስቀመጫ ቦታ አለ። 11 ሰዓት ላይ መድኃኒት መድኃኒት ይባላል። ትሄጂና በዶሱ ባለሽ ልክ እነሱ ይሰጡሻል። ትወስጃለሽ። Pressure ሽ ይለካል። ህመምተኛ ካለ ይመዘገባል። ስለዚህ ለጤና አንቺ ከምትጠብቂው በላይ እነሱ በጤና ደረጃ አንቺን ይቆጣጠሩሻል። በትክክል መድኃኒት እንድትወስጂ ያደርጋሉ። በሰዓቱ እንድትወስጂ ያደርጋሉ። መጥተው የረሳ ሰው ተኝቶ ሊሆን ይችላል፣ መድኃኒት እንዳያልፍበት መጥተው ይጣራሉ እንትኖቹ። ስለዚህ በጤና አጠባበቃቸው ደረጃና በምግብ ባለው ሁኔታ በምናምኑ ሁሉ ነገሩ በጣም ጥሩ የሆነ ነው። ይሄ ሜክሲኮ ያለው ፌዴራል በጣም ጥሩ ነው። የመርማሪዎቹም ጭምር ኮማንደሮቹ ሰኞ ሰኞ መጥተው ይጠይቁሻል። ምንድነው ችግሩ የሚል ችግር ይነገራል። ችግሩንም ሲፈቱ አይቻለሁ፣ ሲሰሩም አይቻለሁ እና ያ ጥሩ ነው። ስነ ልቦና ትጎጃለሽ። እስር ቤት ነኝ ምን አድርጌ ለሀገሬ ዋጋ በመክፈሌ ለቤተክርስቲያኔ ዋጋ በመክፈሌ ለምን የሚለው ጥያቄ እንቅልፍ ይነሳሻል። እዚህ አንዳንድ ጊዜ የእንቅልፍ መዛባት ሊመጣ ይችላል። ብዙ የተመቻቸ እንቅልፍ አተኝም። ሁለተኛ የአንድ ክፍል ውስጥ 12ም 16ም ልትሆኚ ትችያለሽ እና የሚያንኮራፋ ሰው ይኖራል። እንቅልፍ ያ ሰው ደግሞ አንዳንዱ ጸጥታ ሊወድ ይችላል። በዛ በዛ መልኩ የእንቅልፍ ማጣት፣ እንቅልፍ በነገራችን ላይ ከሰባቱ ተፈጥሯዊ መድኃኒት ከሚባሉት አንዱ እንቅልፍ ነው። ግማሽ እድሜሽም ያው ሌሊት ነው እንቅልፍ ነው እና የእሱ ችግሮች ይኖራሉ እና ያ ወደ stress ሊወስድሽ ይችላል እንጂ እዛ ውስጥ ባለው አያያዝ በኩል ችግር የለውም። ቴሌቪዥን ከአንድም ሁለት ቴሌቪዥን አለ። የሚፈልግ ኳስ ያያል፣ ሌላው ድራማ ያያል ምናምን። እዛ ውስጥ የመከባበሩም ጉዳይ ደግሞ በጣም ጥሩ ነው። ካቦ አለ፣ ጽዳት አለ። በነገራችን ላይ በየቀኑ ክፍሉ ይጸዳል። ተቀጣሪ አለ እዛው፣ እስረኛው ተቀጣሪ ነው። ኮሪደር ይጸዳል። ግቢው ደግሞ በተራ፣ የኛ ተራ ሰኞ ሰኞ ነበር። ያው እኔን አያጸዱኝ መምህር እርሶ አያጸዱም ብለው ግቢው ደግሞ ይጸዳል። ስለዚህ ጽዳት በየቀኑ ግዴታ ነው። ፍራሽ ተነስቶ ከዛ መድኃኒት ይረጫል እና በጣም በዛ በኩል ያለው የጤና እንክብካቤም ችግር የለውም። ከጤናውም አኳያ በተለይ ደግሞ በጣም የሚወዳቸው እናቱ አሉ። እኔ ራሴ እንዴት እንደምወዳቸው ደርባባ በቃ ኢትዮጵያን እሳቸው ላይ ነው የምታዩ። ትሁት የዋህ የሆኑ ለእናቱ ሲባልና ለልጆቹ ስሙ ያልጠገባቸው አይቶ ያልጠገባቸው ልጆቹ አሉና እነሱን ራሱ መለየት ለልጆቹም ስሜት በጣም ከባድ ነው።
ለእናቱም በጣም ጭንቀት ነው። አስቢው፣ እንኳን ለነጋሽ አይደለም ለሌላ ሰው የሚያለቅሱ እናት ናቸውና ያ ያስጨንቀዋል። የልጆቹ ጉዳይ፣ የቤቱ ጉዳይ፣ የእናቱ ጉዳይ ያስጨንቀዋልና በዛ መልኩ ግፊቱ ይጨምራል ብዬ አስባለሁ። እና እነዚህ ነገሮች ጉንፋን ምናምን አይጠፋምና ግን ይህንንም ያልፋል። ትላንትና ያሻገረን ከመከራ እግዚአብሔር ዛሬም ያሻግረናል። ትላንትና ከነበርንበት ወጥመድ ሰብሮ ያወጣ እግዚአብሔር ዛሬም ያደርጋል። ስለዚህ እግዚአብሔር እግዚአብሔር ነውና እግዚአብሔር አይቀየርም፣ እኛ እንቀየራለን። ስለዚህ ነጋሽንም በእርግጠኝነት የምነግርሽ ወጥቶ ደጋሚ አገልግሎቱን እንደሚያገለግልና እግዚአብሔርን እንደሚያመሰግን ባለሙሉ ተስፋ ነኝ። ጠላት ያፍራል። ነጋሽ ታሰረ ማለት ሞተ ማለት አይደለም። ታሰረ ማለት በስብሶ ይቀራል ማለት አይደለም። ታሰረ ማለት ስራውን ያቆማል ማለት አይደለም። የውልሽ አይሁዳውያን ክርስቶስን ሲሰቅሉ ትንሣኤ እንዳለ አያውቁም ነበር። አርብ ሲሰቅሉ እሁድ ትንሣኤ መኖሩን ቢያውቁ ኖሮ ባልሰቀሉት ነበር። አርብ ትንሣኤ ነው። አርብ ዋይታ ነው። ቅዳሜ ዝምታ ነው። እሁድ እልልታ ነው። ስለዚህ አርብ የተሰቀለ እሁድ ትንሣኤ መኖሩ አይቀርምና የታሰረ ሁሉ ይሞታል ማለት አይደለም። ይቆያል ማለት አይደለም። ይፈረድበታል ማለት አይደለም። ወንጀለኛ አይደለም። ወንጀለኛ የሚባለው ፍርድ ቤት ወንጀለኛ ነው ብሎ ሲያረጋግጥ ነው። ወንጀል ተጠርጣሪ ነው እንጂ። ስለዚህ የተጠረጠረ ሁሉ ደግሞ ወንጀለኛ ይሆናል ብሎ መገመት ሞኝነት ነውና ምናልባት በእሱ መታሰር የተደሰቱ ሰዎች፣ አዎ በክርስቶስ መሰቀል የተደሰተው ሰይጣን ነው፣ ግን ሲኦልን ባዶ ያደረገ ጌታ ሞትን ድል አድርጎ ተነስቷልና ነጋሽም ነገ ከታሰረበት ወጥቶ ለአገልግሎት እንደሚቆም፣ በአውደ ምሕረቱ እንደሚቆም እርግጠኛ ብቻ አይደለም፣ ከ100% በላይ እርግጠኛ ሆኜ እነግርሻለሁ። የታመነላትን እመብርሃን ከጎኑ ናት።
አሜን። መምህር፣ ያው እንግዲህ እሱ ብቻ ሳይሆን ከዚህ ነገር ጋር ከዚህ ክስ ጋር ተያይዞ ከአራት በላይ ጋዜጠኞች በእስር እንዳሉ ይታወቃል። የተከሰሱበት ደግሞ የስም ማጥፋት ወንጀል ነው። የተለያዩ ፕሮግራሞች ሲሰሩ ነበሩ። በእርግጥ ጋዜጠኞች ናቸው፣ በደንብ የረጅም ጊዜ ልምድ ያላቸው፣ ያለምንም መረጃም ማስረጃም ዝም ብለው በድፍረት ወጥተው ሊያወሩ አይችሉም። ስለዚህ ለብዙ ነገሮች መልስ ይኖራሉ፣ በቀጣዩ ቀናቶች መልስ ይኖራሉ ብለን እኛ የምንጠብቀው ጉዳይ ነው ማለት ነው። ከዚህ አንጻር ሰዎች የሚሰሩት ደግሞ በጎ ስራ አለ አይደለ? እንዳለ ሆኖ ከዚህ ቀደም ያላቸው የህይወት ተሞክሮ ምን ይመስላል? ሀገሪቷ ምን ምን አገልግሎትን ሰጥተዋል? እንደገና ደግሞ የሚዲያ ሰዎች በራሱ የሚዳኙበት የራሱ የሚዲያ አዋጅ አለ፣ ህግ አለ። በዛ መልኩ እንዲዳኙ መሆን፣ ከዚህ አንጻር ደግሞ ትክክለኛና ፍትሃዊው ፍርድ እንዲሰጣቸው እኛም በዚሁ ፕሮግራም ላይ ለማሳሰብ እንወዳለን። ከምን ጊዜውም በላይ ግን እንደ አንድ audience፣ እንደ አንድ ተመልካች ከኛ ምን ይጠበቃል የሚለውን ነገር ደግሞ ማሰብና ማጤን ያስፈልጋል ብዬ አስባለሁ። በዚህ ጊዜ ነው በቃ አብሮነታችንን ለእናንተ ማሳየት የምንችለው። ከዛ ውጭ ያለው comment፣ like፣ share ልናደርግ እንችላለን። ግን እነዛ ነገሮች የምናደርጋቸው እናንተን ለመደገፍ ብቻ አይደለም። በዛ ውስጥ እኛ የምንማረው ነገር ስላለ፣ ትውልድ እንዲድን በምታደርጉት ሂደት ውስጥ እኛም ተጠቃሚዎች ስለምንሆን ለራሳችን ስንል ነው። ስለዚህ ከዚህ አንጻር እንደ አንድ audience ከምን ጊዜውም በላይ ለቤተሰቦቻቸው ለነነጋሽም አብረው የሚሆኑበት፣ አብሮነታቸውን የሚያሳዩበት ትክክለኛው ጊዜ ነው ብዬ አስባለሁ። ክፉ ጊዜ እንዴት ነው ጥሩ ሰዎችንና መጥፎ ሰዎችን እንድንለይ ያደርጋል። ምናልባት ይህ ከመንፈሳዊነት አንጻር ሊገስጹኝ ይችላሉ መምህር። ነገር ግን ትክክለኛ ሰዎች የሚለኩበት ጊዜ ይሄ ጊዜ ነው። ባለፈው የተለያዩ ፕሮግራሞች ላይ ስንሄድ ሰዎች ልክ እርሶን ሲያዩ እንዴት እንደሚጨነቁ፣ እርሶ ነበሩ እየሄዱ ሰላም ሲሏቸው የነበረው ብዙዎቹን በጣም ከማፈራቸው የተነሳ ማለት ነው። እና እያስተዋልኩኝ ነው። አዎ፣ ፈርተን ያልመጣ ነው ሁላ እያሉ ብዙዎቹ ይሄንን ነው ምክንያት የሚያደርጉት። ግን ፍርሃታችን የት ድረስ ነው የሚያደርሰን? እስከ መቼ ተፈርቶ ምንድን ነው የሚፈራው? እውነት አይደለም ወይ? ሲወራ የነበረው ነገር፣ ሲደረግ፣ ስትናገሩ፣ ስትመሰክሩለት የነበረው ጉዳይ ሁሉ እውነት አልነበረም ወይ?
ይሄልሽ መንግስትንም ማሳጣት እኮ ነው። ይሄ አሁን ፈራው፣ እኔም የምገባ መስሎኝ ፈራው፣ ለዚህ ነው ያልመጣሁት ማለት መንግስትንም ማሳጣት ነው። አግባብነት የለውም። በግልጽ እኮ ጠይቁ ብሎ ሰዓት ወስኖ ከ3 ሰዓት እስከ 6 ሰዓት፣ ከ8 ሰዓት እስከ 10 ሰዓት ብሎ ሰኞ፣ ሮብ፣ ዓርብ ምግብ ነው። ሌላም ጊዜ ምግብ ማቅረብ ትችላለች። በስልክ ግን ለማውራት ማክሰኞ፣ ሐሙስ፣ ቅዳሜ፣ እሁድ ለ3 ደቂቃ በስልክ ታወሪያለሽ ብሎ ፈቀደ። ሰው ስለሚበዛ፣ ጠያቂ ስለሚበዛ ዘመድ የሆነ ሚስት ወይንም ባል ለሴቷ ከሆነ ወንድም እህት ልጅ የሚል ነው። ሕፃናቶቹን ሁሉ አስገብቶ እኮ ያሳያል። እና እንደዚህ አይነት ምክንያቶችን መደርደር አግባብነት የለውም። ሰው ከመብዛቱ የተነሳ አንዳንድ ችግሮች ሊኖሩ ይችላሉ። ይሄ መሆን የለበትም። በትክክል አንቺ ተይው እዛ ቢያቀት ፍርድ ቤት ለምን አትመጪም? የእኔ ሰው በዝቶ አይደል እንደ ችሎቱ ይቀየር የተባለው? መምጣት ቢሮ ለምን አይመጣም? እቤት ለምን አይመጣም? እና እነዚህ አዳማዊ ምክንያቶች አያድኑም። በንጹህ እኛ ኦርቶዶክሳውያን ከመረዳዳት ይልቅ መነቃቀፍ ይበዛብናል፣ መጠላለፍ ይበዛብናል። አፉን አይሰበስብም ነበር፣ ዝም አይልም ነበር ነው እንጂ የሚለው እውነት ምን ተናግሮ ነው ይሄ ቃል ውስጥ ትክክል ነው ብሎ በእግዚአብሔር ሀሳብ አይመዝነውም። ገባሽ? ያ ትልቁ ችግር ነው። ሌላው ይኸውልሽ ሰዎች በደስታም በሀዘንም ይፈተናሉ። አብሮሽ ያልሆኑትን ሰዎች ቂም አትይዥም፣ ግን ታገያለሽ። የሚያውኳችሁ ይቆረጡ ነው የሚለው መጽሐፍ። ከጠማማ ጋር ከዋልክ ጠማማ ትሆናለህ ነው። ኢየሱስ ክርስቶስ እናቱን የሸለመው ቀራንዮ ለተገኘው ለዮሐንስ ነው እንጂ እሳት ዳር ለከዳው ለጴጥሮስ አይደለም። ስጦታውን የሰጠው ለሌሎቹም ቢሰጥም መስቀል ስር የተገኘው ዮሐንስ ወልደ ነጎድጓድ ነበር። ስለዚህ 70 ዘመን ፊቱ የጠቆረ ታውሎጎስ አቡቀለምሲስ ወንጌልን የጻፈ መልእክታትን የጻፈ በፍጥሞ ደሴት ራእይ ያየ የኢየሱስ ክርስቶስን የመጀመሪያውን ስነ ስቅለት የሳለ ዮሐንስ ታማኝ ስለሆነ ጌታ የሚወደው ስለሆነ እነኋት እናት ብሎ እናቱን አደራ ሰጠ። ቀራንዮ ለተገኘ ነው የተሰጠው እንጂ ቅፍርናሆም አይደለም ድንግል ማርያም አደራ የተሰጠችው፣ ቤተሳይዳ አይደለም የተሰጠችው። የተሰጠችው ቀራንዮ ላይ በሱ መከራ እነዛ ተአምራት በታዩበት ሰዓት ሰባቱን አጽርሐ መስቀል በሚናገርበት ሰዓት እስሩ በተገኘችው ነው። ክርስትና የቀራንዮ ጉዞ ነው። ሽልማት አክሊልሽ እኮ ቀራንዮ ላይ ነው። በእስራት ሰዓት አጠገብሽ የሌለ ወዳጅ ምንድን ነው ወዳጅነቱ? የብዙ ሰዎች እኮ ነው ቤት የሚሞሉ ከቤት የማይወጡ ሳጠሪያቸው አቤት የሚሉ ሰዎች አንቺ ላይ መከራ ሲመጣ ዞር ብሎ የማያዩ ሰዎች አሉ። ስንት ወላጅ ነው ታስሮበት ቤተሰብ የተራበ የተቸገረ? እስረኛ ከሰው ለምኖ ከእስር ቤት ሆኖ እኮ ለሚስቱ የሚሰጥ አለ። ለሚስቱ የክፍለ ሀገር ልጆች አሉ። ስለዚህ ይህን የሰብአዊነት ስራ ልንሰራ ይገባልና መጠያየቅ መልመድ አለብን። በተለይ በተለይ ደግሞ እንደዚህ አገልግሎት ላይ ወይም ሚዲያ ላይ ወጥተው ፊት ለፊት ስለ እውነት የሚናገሩ ሰዎች ከሆኑ የነዛን ሰዎችን የመደገፍ የማበረታታት ነጋሽ እኮ የገንዘብ አይደለም የቸገረው፣ ነጋሽ እኮ ምግብ አይደለም የቸገረው። ነጋሽ ግን ሰው ያስፈልገዋል። ለካ የምጮህለት ሰው አለኝ የሚል ያስፈልጋል። እና ህብረት ሊኖረን ይገባል። አንድ ልንሆን ይገባል። በቃ እኔ እንደውም እኮ የዩቲዩብ ማህበር፣ የቲክቶክ ማህበር፣ የቤተክርስቲያን ቢኖር አንድ ድምፅ መሆን መቻል አለብን። እና ለመንግስትም ግን እኮ የሚጠቅመው ይሄ ነው፣ የሚያነቃው ነው የሚጠቅመው። ፊት ለፊት ስትናገሪ መስታወት ነው የሚሆን። ሚዲያ እኮ ለመንግስት መስታወት ነው። ከገባን ሚዲያ ለመንግስት መስታወት ነው። ይሄ ይሄ ነገር አለ፣ ይሄ ይስተካከል፣ ይሄ ይታረም ብሎ ካላለው በስተቀር አጠገብ ያለው እኮ አወዳሽ ነው፣ የሚያወድሱ ናቸው። ትክክል። በኃይለ ሥላሴ ጊዜ እኮ ኃይለ ሥላሴን የሚያወድሱ ናቸው። ረሃብ በተለያየ ቦታ ረሃብ ሆኖ እና ይነገራል ወይ በትክክል ችግሩ እንዲህ ነው ወይ? ልክ ክርስቶስ ሰዎች የሰው ልጅ ማን ይሉታል እናንተስ ማን ትሉኛላችሁ እንደሚለው ይሄ ጥያቄዎች ሆነው ይደረጋሉ። አባቶችን እንዴት አድርገው እንደሚያመሰግኗቸው ጫማቸውን ነው የሚልሱት። ከጀርባቸው ግን አቤት ሐሜት። አንዴ ሁለት ነገር ልንገርሽና ልጠቅልለው። አቡነ ጳውሎስ እያስተማሩ እንደው አበዙት እኚህ ሰው ይሏቸዋል። ያኔ ስለ HIV በተደጋጋሚ በሄዱበት ቦታ ይናገሩ ነበር። አበዙት ሲሉ ደግሞ አስረዘሙት፣ አያሳጥሩትም ይሏቸዋል። ከዛ እሳቸው ጨርሰው ሲወርዱ ማዕድ ሲቀርብ ልጆቼ አስረዘምኳ፣ አቤት አባታችን አሳጠሩት እንጂ እንደ ማር የሚጣፍጥ ትምህርት ይሄ ነው ብዙ ቦታ ያለው። አንዴም ስብሰባ ላይ ያሉ እየተናገሩ ማን ነው እሳቸው እየመሩ አንድም ቃል አልወጣቸውም። አንደኛው ጳጳስ እንቅልፍ ወስዷቸዋል እና ሲነቁ ምን ይላሉ ሲባል እኔ ቅዱስነታቸው በተናገሩት ሀሳብ እስማማለሁ። አልተናገሩም እኮ ይሄ እስማማለሁ፣ ተይው በምትሉት እስማማለሁ፣ ስብሰባ አልመጣም በምትሉት እስማማለሁ። የተለመደ ሆኗል። ወይንም እንዳለው እንትና እንዳለው አቶ እንዳለው ገብቷል ስብሰባ ላይ እና ያ ነው ወይ የሚጠቅመው? ፊት ለፊት መነጋገሩ፣ መወቃቀሱ፣ በር ዘግቶ መማማሩ ሲጠቅም ይሄ የለም እና አንዱ ለአንዱ አሳልፎ የሚሰጥበት ሁኔታዎች ናቸው ያሉትና መስተካከል አለበት። ስለዚህ ብፁዓን አባቶች ለነጋሽ ድምፅ ሁኑለት። ለነጋሽ አይደለም ለህዝቡ ነው ድምፅ የምትሆኑት። ለነጋሽ ስትቆሙ ለሚዲያው ነው የምትቆሙት። እዚህ ድምፅ ልትሆኑ ይገባል። አባት ግድ ነው ለልጆቹ መድረስ ይገባል። ልጅ እንኳን ቢሳሳት አባት ታግሶ አርሞ ይሄ መሆን የለበትም ማለት ግድ ነው። ይሄ ሊደረግ ይገባል። እንደዚሁም አገልጋዮቹም ሆኑ ሚዲያዎች እንደዚህ ለነጋሽ ሊቆሙለት ይገባል። የህግ ባለሙያዎቹም በብዛት መጥተው ሊያደርጉ ይገባል። እንዴት እናድርግ? አፋችን ቁስል ሆነ እኮ እንዳንናገር አፋችን ቁስል ሆነ እና ስለ እውነት እንቁም። ባጭሩ ስለ እውነት እንቁም። ሰውን አይተን፣ ባለስልጣንን አይተን፣ ሹመት ሲመትን አይተን አንቁም። ስለ ህሊናችን እንቁም። ትላንትና የነበረው አብሮነት ይሁን። ማህበራቶች የታላችሁ ለነጋሽ የምትቆሙት ድምፅ አሰሙ። በተለያየ ቦታ ያላችሁ ማህበራቶች ብትጠሩት ይቀራል ነጋሽ። የትኛውም ቦታ ላይ ቢጠራ ይቀራል። ጥምቀት ሆነ ምን ሆነ ደመራ ሆነ ታቦት ሲወጣ ይቀራል። ስለዚህ ሰንበት ትምህርት ቤቶች ሁሉም ድምፅ ሊሆኑት ይገባል እና እነ ከሌን ይከፋቸዋል እያልን ከእውነት መራቅ ስለሌለብን ለእውነት ልንቆም ይገባል ነው የምለውና እኔ አሁንም ነገም ነገ መሆኑ ላይቀር ሰኞ ለማክሰኞ ማሳለፉ ላይቀር ክፉ ነገር ባናደርግ ጥሩ ነው እላለሁ።
እሺ መምህርዬ፣ ያው እኔ የሚያውቁ ሰዎች ዝም ማለታቸው ሀገራችንን እኛ ትውልዱንም ጭምር ዋጋ እንድንከፍል እያደረገን ነው ብዬ ነው የማስበው። የሚያውቁ ሰዎች ሲናገሩ እርግጥ ነው ብዙ ፈተናዎች እየበዙባቸው ነው። እርሶም የመጡበት መንገድ ቀላል አይደለም። ብዙ ዋጋ ተከፍሏል። ብዙ ቤተሰቦችም የሚያውቁትም የማያውቁትም ብዙ ዋጋ የከፈልንባቸው የጀመርናቸው ስራዎች late እንዲሆኑ የተደረጉበት ብዙ ነገር አለ። አብሮ ነው የሚሄደው፣ even አይለቅም። አሁን still አሉ እኮ የተለያዩ ነገሮች አሉና ከእናንተ ከቤተሰቦቻችን ጀርባ እነዚህ ሰዎች የሚከፍሉት ዋጋ ቀላል አይደለም። ስለዚህ በጣም አብሮነታችሁ ያስፈልጋል። አብራችሁን ልትሆኑ ይገባልና ለምሳሌ መምህር የትም ቦታ በሚዲያ ላይ አይሄዱም። የትኛው ሚዲያ ላይ አላያችኋቸውም እና ግን በዚህ ሰዓት ግን ነጋሽ ጋር ካልሆንኩኝ ምንም የማደርገው ነገር የለም በሚል ነው። ሰሞኑን ፍርድ ቤትም ሲመላለሱ ነበር። ዛሬም ለእናንተ ለቤተሰቦቻቸው አንድም ለማጽናናት ሁለትም ደግሞ ድምፅ እንድትሆኑ ለማሳሰብ እዚህ የተገኙት ማለት ነው። ስለዚህ በእነዚህ አይነት ጊዜ ወቅት ላይ መገናኘት፣ እርስ በርስ መደጋገፍ ያስፈልጋል ለማለት ነው እና እኔ ዝም አይበሉብን ነው የምለው መምህር። ዝም እንዲሉ እኔ መቼም ቢሆን አልፈልግም። በመናገር ውስጥ የምንተርፍ ደግሞ ብዙ ሰዎች አለን።
ትክክል። ያው እንግዲህ ስለ ኢትዮጵያ ዝም አንልም ብለን የተነሳ ነው። የእሱ ደግሞ ሰብሳቢና ቀዳማይ እሱ ነው። እኛም ዝም አንልም፣ እንደ ማህበርም እንጮሃለን። እንዳልሽው ነው እንግዲህ ከኔ ሚዲያ ውጭ የትም ሚዲያ ላይ አልሄድም ነበረ። አሁን የመጀመሪያ ወደዚህ የመጣሁበት ጉዳዩ አሳሳቢ ሆኖ ስለተገኘ ነው። አንድም አብሮነትን ለማሳየት ነው። በጣም ህዝብ የሚወደው ነው። በጣም ህዝብ አክብሮት ያለው ነው እና ጥሩ ነገር ይመጣል ብዬ አስባለሁ። የጸሎት ኃይል ደግሞ ጨለማውን ብርሃን ያደርጋል፣ ወጥመዱን ይሰብራል። በጸሎት እንዲያስቡት በተለያዩ ገዳም አባቶች ለምሳሌ ሙታንሳ ቅዱስ ሚካኤል፣ ማር ቅዱስ ሚካኤል አባቶች መጥተው ሁሉ ሲጠይቁ ነበር። ፍርድ ቤትም መጥተው ነበር። ይሄ በጣም ደስ ይላል። ልክ እኔ የዙቃላን አባቶች ሳይ፣ የወይንዬን አባቶች ሳይ ውስጤ ምን ያክል ነው ደስ ያለው እና አባቶች እንደዚህ ሲመጡልሽ ትረጋጊያለሽ እና መጥተው ሊጠይቁ፣ ሊጎበኙ፣ ሊያበረታቱ ይገባል ብዬ ተስፋ ባሉበትም ቦታ ሆኖ ጸሎት ሊያደርጉ ይገባልና በቅርቡ ጥሩ ነገር ጥሩ ዜና ይዘን እንደምንመጣ ተስፋ አደርጋለሁ። ቁጭ ብለን እናወገዋለን።
አልነገርኩትም። ነጋሽ ጥሩ አለቃም ነው። By the way መምህር በጣም flexible የተወሰነ ጊዜ
ቆይታ ትሰሪ ነበር። አሁን ወደ እኔ መጥተሻል። በታላቅ ዝውውር
ያው ግን ቤተሰብነቱ እንደዚህ ደግሞ ይቀጥላል። በምናስፈልግበት በየትኛውም ጊዜ ላይ ከመገናኘቱ ወደኋላ አንልም። ይሄ ደግሞ ከበስተጀርባቸው ከእናንተ ጎን ያለው ከእናንተ ጋር ያለው ጥሩነትም እንዲሁ በእናንተ ውስጥ እንድንመላለስ ያደርገናል። በስሩ ብዙ ሰራተኞችም አሉ። እሺ።
ከአንቺ የተማርኩት ጥሩ ነገር ከልጅም እኮ ይማራል። የራስሽ የሆነ ጎልደን ሚዲያ አለሽ። ጎልደን ሚዲያ ላይ ሆነሽ እኔ ጋም እኮ ሳትቀጠሪ መተሽ ትሰሪ ነበር፣ ታስሬም ትሰሪ ነበር።
እኔ ጋር ደግሞ አሁን ገባሽ፣ ያንንም እየሰራሽ ነው። በዚሁ አጋጣሚ ጎልደን ሚዲያንም subscribe አድርጋችሁ ጋዜጠኛ ትዕግስትን በደንብ አበርቷት። እንደገና ደግሞ ነጋሽ ሚዲያ ላይ ይሄ ነው የሚያስፈልገው። አንዳችን ለአንዳችን መረዳዳት፣ አንዳችን ለአንዳችን አብሬ ነህ ማለት ትልቅ ነገር ነው። ይኸውልሽ የችግር ጊዜ 1 ብር ከ100 ብር ይበልጣል። እና ሰው ነው የሚያስፈልገን። ሰው ቅዱስ ዳዊት ጠቢቡ ሰለሞንን ሰው ሁን ያለው፣ አውሬ ሆኖ አይደለም። ዲዮጋል የተባለ ፈላስፋ በጠራራ ፀሐይ ባትሪ ይዞ ገበያ መሃል ሲዞር ምን ትፈልጋለህ? ሰው። ይሄ ሰው አይደለም፣ እኔ የምፈልገው ሰው ነው ያለው። ስለዚህ ሰው እንሁን፣ ሰው ሆነን ለሰው እንቁም። ሰውነት ነው የሚቀድመውና ሰው እንድንሆን ነው አደራ የምለው። ይቅርታ አቋረጥኩሽ።
ችግር የለውም መምህሬ። ሌላው ያው ነጋሽ ሚዲያ ላይ በስሩ የ production ሰራተኞች አሉ። የሚዲያ ስራ በ team የሚሰራ ስራ ነው። ስለዚህ ያሉትን ኃላፊነቶች ከግምት ውስጥ እንደው ተገቢ ቢደረጉ፣ የሚሰሩ የስም ማጥፋት ወንጀል ምንም እንኳን ቢሆንም ጎን ለጎን የሚሄዱ ደግሞ የሚሰሩ ለሀገርም የሚጠቅሙ በርካታ ስራዎች ስላሉ እነዚህ ነገሮች ታሳቢ ቢደረጉ፣ የሚከሰሱበት አውድ ደግሞ ከሚዲያ አንጻር ቢታይ የሚለውን ነገር በዚሁ አጋጣሚ ለሁላችንም ስለሚጠቅም ብዬ ነው። እነዚህ ነገሮች ላይ ትኩረት ተደርገው ቢሰሩ የሚል ሀሳባችንን ለማስተላለፍ እንወዳለን። ይቆየን አይደል?
በቃ ይሄው ነው እንግዲህ። እርግጠኛ ነኝ እንግዲህ በሚቀጥሉት ጊዜ ጥሩ ነገሮች ይኖራሉ ብዬ ተስፋ አደርጋለሁ። ግን እስከ መጨረሻ ወደኋላ ሳንል ሄደንም በመጠየቅ እንዲሁም ፍርድ ቤትም አጠገቡ በመቆም ሚዲያውንም በማበረታታት subscribe በማድረግ የተሻለ ይቀዘቅዛል ብሎ ጠላት የተነሳውን እኛ ደግሞ በጣም የተሻለ ነገር እንዲደርስ በማድረግና በመጎብኘት አብሮነታችንን እንድናሳይ ምክራችን ነው። በፍቅር በእግዚአብሔር ስም የምንጠይቀው ጥያቄ ነው። ነገ ይሄ ሁሉ ያልፋል። ሊነጋ ሲል ይጨልማል፣ እንደ ጨለመ ግን አይቀርም። ስለዚህ ነገ ብርሃን መሆኑን አይቀር፣ ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል እና ነገ መገናኘታችን ስለማይቀር በጥሩ መልኩ መረዳዳትና መደጋገፉ መልካም ነው ብዬ አስባለሁ። እንግዲህ ቆይታችን ይሄን ይመስላል። በሚቀጥለው ደግሞ በተለየ ሀሳብ ወይንም ደግሞ ደስ በሚል ዜና ወይንም ያለበትን ሁኔታ በሚያሳይ መልኩ እንገናኛለን። እስከዛው ስትሄዱ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ፣ ክፉ አይንካችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ወንድማችንን ነጋሽን እግዚአብሔር አስፈትቶልን ለምስጋና እንድንበቃ የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የጻድቁ አባቴ የአቡነ ሲኖዳ ተራዳይነት አይለየን እላለሁ። ሰላም ለኢትዮጵያ ይሁን። አሜን።
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
ቢልሽ አምላክሽ ልጅሽ ነው።